ካነጋገርናቸው ተገልጋዮች መካከል አቶ ጴጥሮስ ሹኒና አቶ በረከት ከበደ ከሸኮ ወረዳ የኢተቃ ምድብ ችሎት እንዲሁም አቶ አሰፋ አምቦና ወይዘሮ የስኒ ምትኩ ከሼቤንች ወረዳ የማዝ ምድብ ችሎት እንደገለጹት ከዚህ ቀደም እስከ ወረዳ ድረስ ለፍትህ ፍለጋ ተጉዞ ለተለያዩ ወጪዎች ይዳርጉ እንደነበረ አውስተው በአሁኑ ሰዓት የፍትህ ተጠቃሚ እየሆኑ ማምጣታቸውን ተናግሯል። ተገልጋዮቹ አክለው በአቅራቢያቸው የምድብ ችሎት በመከፈቱ ከዚህ ቀደም ለትራንስፖርትና ለተለያዩ እንግልት ይዳርጉ ከነበረው ችግሮች ወጥተው ጊዜያቸውና ጉልበታቸውን በአግባቡ በመጠቀም የተሻለ የፍትህ አገልግሎት እያገኙ መሆናቸውን ገልጿል።
ጥሩ ትራንስፖርት ማኪኒ ካይተከ።
ከዚህ በፊት ምድብ ችሎት በሌለበት ጊዜ ብዙ ወጪ አውጥቼ ነው አገልግሎት የማገኘው። አሁን ኢተቃ ምድብ ችሎት በመከፈቱ ተጠቃሚ ሆኛለሁ።
ዳኝነተስ ዲያብትክብ ኮኩሙ ዳን ካኪብ ከቀይበረ ኒያ ሜተ ጊዜ አስኪተ ሾቃ እሳምታ አስኪተ ሚዛንቃ።
በአካባቢያችን ዳኝነት አገልግሎት የምናገኝበት ጊዜ አልነበረም። ህብረተሰቦቻችን ከኢተቃ ሸኮ ሂዶ የፍትህ አገልግሎት ፍርድ ቤት ለማግኘት መንገድ ላይ ያደሩ ነው ሲቸገሩ የነበሩት።
ጉዳይ እውነታውን መጥቶ ያለ ወጪ ብዙ ችግር ሌላ ወጪ ውስጥ ሳይገቡ መጥቶ የተጠቀሙበት ነው። ብዙ ለህብረተሰቡ ብዙ አገልግሎት የሰጠ ነው ማለት ይቻላል።
በምድብ ችሎቶች አካባቢ የሚስተዋሉ የተለያዩ የግብዓትና የባለሙያዎች እጥረትን የሚመለከታቸው ባለድርሻ አካላት ፈተው በቅርበት የተጀመረው አገልግሎት ተጠናክሮ እንዲቀጥል ሊያደርጉ እንደሚገባም አስተያየት ሰጪዎቹ ጠይቋል። የሸኮ ወረዳ ፍርድ ቤት ፕሬዝዳንት አቶ ምስራቅ ቢያቲና የሼቤንች ወረዳ ፍርድ ቤት ፕሬዝዳንት አቶ እንዳልካቸው አለማየሁ በበኩላቸው ፍርድ ቤቶች የህዝብ አመኔታን ያተረፈና የህግ የበላይነት የሚረጋገጥባቸው እንዲሆኑ የሚያስችል ተግባራት እየተሰራ እንደሚገኝ ተናግሯል።
ከጎሚቃ፣ ከጉፊቃ፣ ከማጩቃ፣ ጀንጀቃ አካባቢ ላይ እስከ ሸኮ ሂደው ሲገለግሉ ብዙ ወጪ እንደሚያወጡ ሲያወጡ እንደነበሩ በመግለጽ እዚህ ሲከፈት ደግሞ ፍትህም በቅርበት ፖሊስም እዚህ አካባቢ ላይ አለ። ፍትህም በቢሮ ሰጥተናቸው ፍትህ ጽሕፈት ቤት አቃቢ ሕግን እዚህ መድበው በአግባቡ ስራቸውን ያከናውኑ ይገኛሉ። እነዚህ ሁሉ አገልግሎት ተደራሽነት ወደ እነሱ ስለመጣ ደስታ እንደተሰማቸውና በሂደቱ ጥሩ ምላሽ እንደሰጠን።
ተፈላጊዎች ጊዜያቸውና ጉልበታቸውን በአግባቡ ተጠቅመው ልማት ላይ እንዲያውሉ በማድረግ በኩል ምድብ ችሎቶችን ወደ ህብረተሰቡ አቅራቢያ በመክፈት የፍትህ ተደራሽነት የማስፋት ስራ እየተሰራ እንደሚገኝም የቤንች ሸኮ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ቢንያም ባቡ ገልጿል።
ከምድብ ችሎት አንጻር ያው የሰሜን ቤንች ወሽቅን፣ የሚዛን አማን አማን፣ የሸኮ ኢተቃ፣ የሼቤንች ሲዝ፣ የቂጤና ጊጪ ደቡብ ቤንች ጋቤቃው ገና ባይጀምርም እነዚህ ወደ ህብረተሰቡ ምን ያህል እንደቀረብን እኛም እናውቃለን። እኛም በተዘዋዋሪ ችሎት በእርግጥ ቀላል ነገር አይደለም። ወደ ህብረተሰቡ ቀርበን አቅም የሌለው ይኖራል፣ ትራንስፖርት ለመክፈል የማይችል፣ ወደ እሱ ቀርበን እዛው አጭር በወረዳ ደረጃ የሚታየው ከታየ በኋላ በከፍተኛ ደረጃ ያለው ቅሬታ ካለ እዛው አሳርሞ እዛው መገላገል ይቻላል እና ይህን ስራ እኛም ቀጥለን እንሰራለን።